ሰላም ጤና ይስጥልኝ። እንደምናላችሁ የፌስቡክ የዩቲዩብ ጓደኞቼ፣ መላው የኢትዮጵያ ሕዝብ እንደምናላችሁ፣ እንደምን ከረማችሁ፣ ሰነበታችሁ? ከኔ ጋር ከተያየን በጣም ቆይተናል። I miss you too። በጣም miss አድርጊያችኋለሁ። እኔም ዛሬ ቶሎ ቶሎ አጭር መልእክት አስተላልፌ እወጣለሁኝ። Like የ5 የ10 ደቂቃ መልእክት ነው። ብዙም እንትን አለም አልቆይም፣ አልይዛችሁም። ይሄ መልእክቴ እንግዲህ እህታችን፣ ኢትዮጵያዊት እህታችን ለጂጂኪያ እና ለጸዳለ፣ ለሰንሰለት ድራማ አርቲስት ለሆንሽው ጸዳለ ለእሷ ጭምር ነው። ለሁለቱ እቼ እና ልክ ጸዳለን ደግሞ ለምትመስሉም ሰዎች መልእክት አለኝ። ልክ እንደ ጸዳለ አይነት አመለካከት ላላችሁ ሰዎች መልእክት አለኝ እና እንደ አንዲት እንደ እግዚአብሔር ሴት ማለት ነው፣ እንደሚያገባኝ እንደ ኢትዮጵያዊት፣ ከኢትዮጵያነት ባለፈ ደግሞ የእግዚአብሔር መንግስት ጉዳይ እንደሚያገባው ሰው ማለት ነው። አንዳንድ ጊዜ አንዳንድ ሰዎች እኔ ክርስቲያን ነኝ ትያለሽ፣ ኦርቶዶክስስ ክርስቲያን አይደለም ወይ ምናምን። እኔ እንደዛ አይነት ትርኪ ምርኪ አይነት አነጋገር ውስጥ ገብቼ አይደለም። እኔ ክርስቲያን ነኝ ካልኩኝ life ኤን እግዚአብሔርን እንደማገለግል ስለማውቅ፣ በአገልግሎት ውስጥ በቤተ ክርስቲያን ውስጥ ራሴን ስለማደርግ ራሴን መግለጽ እችላለሁ። አንዳንድ ሰው ደግሞ አገልግሎቱ ለምሳሌ ሌላ ስራ እያለው የማያገለግል፣ እኔ የአገልጋይ ሚስት ነኝ፣ አገልጋይ ነኝ። ስራዬ አገልግሎት ስለሆነ አገልግሎቴ ደግሞ የአንድ የቄስ ሚስት ስለሆንኩኝ የቄስ ሚስት ደግሞ ቄስ ናት እና ቄስ መሆኔን በዛው መናገር ፈልጋለሁ። እና አንዳንዶቻችሁ አመለካከታችሁ እኛ ኦርቶዶክስ ክርስቲያን አይደለም ወይ ምናምን፣ እንደሱ አይነት ነውር ውስጥ ገብቼ ያልተናገርኩኝም። Of course ኦርቶዶክስ ክርስቲያን ናት፣ ካቶሊክም ክርስቲያን ነው፣ በክርስቶስ የሚያምን ሁሉ ክርስቲያን ነው። ስለዚህ እንደሱ አይነት ያልሆነ አመለካከት ያላችሁ ሰዎች አንዳንድ comment ስለማነብ ነው እና እሱን ባትሉ ደስ ይለኛል። ይሄ የእናንተ አመለካከት እንጂ የኔ አይደለም። እና አሁን የመጣሁበት ትልቁ መልእክት ምንድን ነው? ትላንትና ማታ አንድ ቪዲዮ ተመለከትኩኝ። ጂጂ ኪያ የሰጠሽው መግለጫ ትንሽ ፈገግ አድርጎኛል እና በጨዋነት የገለጽሽውን ሳላደንቅ አላልፍም። ለእግዚአብሔር ሰው ለዮናታን አክሊሉ ያሳስተላለፍሽው መልእክት እንደ አንዲት ኢትዮጵያዊ ወይም ኦሮሞ ብለሽ ራስሽን በገለጽሽበት መንገድ የተናገርሽውን ቁጭ ብዬ አዳምጫለሁ እና ምን አገባሽ ትይኝ ይሆናል። አንቺ ምን አገባሽ አልልሽም። ምክንያቱም አንቺ ደግሞ ኦሮሞ ነኝ ብለሽ ዘረኝነት የለም እንደዚህ የለም ብለሽ ነው ያልሽው። እኔ ደግሞ ኢትዮጵያዊ ነኝ ብዬ ለተናገርሽው ንግግር መልስ ብሰጥ ነውር ነው ብዬ አይደለም። ምክንያቱም አንደኛ ዮናታን አክሊሉ የሚያገለግለው የኔን አባት ሰማያዊ ስራ እየሰራ ያለ ሰው ነው። ሁለተኛ በምድር ደግሞ ኢትዮጵያ የምትባለውን የእኛን ሀገር፣ የኔን ሀገር፣ የአንቺን ሀገር ብትቀቢያት ባትቀቢያት ማለት ነው፣ መላው ኢትዮጵያን የሚያገለግል የእግዚአብሔር ባሪያ ነው እና ፖለቲከኛ ስላልሆነ የሰጠሽውን በጨዋነት በጣም በአክብሮት፣ በጣም respect አድርጌሻለሁ። በጣም በአክብሮት ለሱ የመሰለሽን ተናግረሻል። እኔ ደግሞ የመሰለኝን፣ I don't think እሱ time ኖሮት ይሄንን አዳምጦ ይመልሳል ብዬ እንትን አይደለም፣ ምክንያቱም በጣም busy ስለሆነ ማለት ነው። እና ሊመልስ ይችላል፣ I don't know። ግን እኔ ልመልስ እስቲ ምናልባት እንደኔ በእኔ ውስጥ እኔ እንደሚያገባኝ፣ ምክንያቱም ስለሚያገባኝ ማለት ነው። የእግዚአብሔር መንግስት ጉዳይ ያገባኛል፣ ኢትዮጵያዊ ሕዝብ ያገባኛል፣ ኢትዮጵያዊ ስለሆንክ ያገባኛል ስለ ኢትዮጵያዊ። እና ዮናታን አክሊሉ የሚያገለግለው እግዚአብሔርና የኢትዮጵያ ሕዝብ ነው። ሙስሊም አይደለም፣ ክርስቲያንንም አይደለም፣ ምናምን አይደለም። የሚያገለግለው ጠቅላላ የኢትዮጵያን ሕዝብ፣ ከዛ ባለፈ ደግሞ ወደ ሰማይ ደግሞ የሰማይ መንግስት የሆነውን እግዚአብሔርን አባታችንን የሚያገለግል በቅድስና የሚኖርና ጨዋ ወንድማችን ነው። አንቺም ገልጸሽዋል። እና ይህ ሰው ፖለቲካን የሚያራምድ አይደለም። ስለ ፖለቲካ አይደለም የሚያወራው። የሚናገረው በቅድስና ኑሩ ነው። መንግስትን ማዘዝ አይችልም። ለመንግስት ግን advice መስጠት ይችላል። መንግስትን ይህንን ስራ ስራ ማለት አይችልም። ምክንያቱም መንግስት የራሱ አሰራር አለው። እንደ እግዚአብሔር ሰው ደግሞ እንደ ቤተክርስቲያን ደግሞ ቤተክርስቲያን መንግስታት ሲያጠፉ ትገስጻለች። እንደዛ ደግሞ ገስጸዋል። ከዚህ በፊትም ያልሆነ ነገር ሰዎች ሲፈናቀሉ፣ ቤት ሲነሳ ምናምን ሲገስጽ የነበረ። ዘረኝነት የለም ላልሽው ትንሽ ፈገግ አድርጎኛል። እና እንደገና ደግሞ መልሰሽ ደግሞ እግዚአብሔር ዘረኛ ነው ስትይ፣ ከዛ ደግሞ አለፍሽና ብሔር ነው፣ ብሔር የለም ነው። እግዚአብሔር ማለት ብሔር ማለት ነው። There is no ብሔር አይደለ? በእግዚአብሔር መንግስት ጨዋ የለም ባለጌ የለም ይላል መጽሐፋችንን ስናነበው እና በእግዚአብሔር ሁሉም አንድ ነው፣ በክርስቶስ ሁሉም አይደል? እና ግን አንድ ትንሽ ቅር ያለኝን ቦታ ሳልነግርሽ አላልፍም። መጽሐፍ ቅዱስ ላይ የእግዚአብሔርን ሰው ኤልያስን፣ ኤልያስ የእግዚአብሔር ሰው ነው፣ እግዚአብሔርን የሚያገለግል ታላቅ ሰው ነው። ይገርምሻል። እና ታውቂዋለሽ ብዬ አስባለሁ ይህንን ክፍል። እና ብዙ የጣዖታትን የአጋንንትን መንደር መታና ይገርምሻል፣ ብዙ ብዙ የአማሌቅን እነዚህ ጣዖት ምናምን ምናምን ካጋደመ በኋላ ኤልዛቤል ወይም ኤልሳቤጥ የምትባል፣ ኤልሳቤጥ፣ ኤልዛቤጥ፣ anyways ኤልዛቤል እና ማስጠንቀቂያ ሰጠችው። አርፈህ ባትቀመጥ እንደ አንዱ እንደ ወንድም አድርጋለሁ፣ አጋድምሃለሁ አለችውና ማስፈራሪያ ላከችበት ይላል እግዚአብሔር ቃልና ያን ጊዜ ኤልያስ ፈርቶ ተኛ ይላል። እና ግን እሱ ስለፈራ እግዚአብሔር ስራውን አላቆመም። እሱ ስለፈራ እና ለዮናታን፣ ለእግዚአብሔር ሰው ለዮናታን የሰጠሽው የማስፈራሪያ ቃል ግን ትንሽ ፈገግ አድርጎኛል እና እሷ ትንሽ ፈገግም ውስጤንም ቆጣም አድርጎታል እና ይህን ሳልመልስልሽ አላልፍም። አክብሮቴ እንዳለ ሆኖልኝ አያገባሽም ትይኝ ይሆናል፣ ግን ያገባኛል፣ በጣም ያገባኛል። እና ስለሚያገባኝ በጨዋነት እያከበርኩሽ መልሴን እሰጣለሁ። ዮናታን አክሊሉን ማስፈራሪያ እየሰጣችሁ ባታቆም ይሄን ትሆናለህ፣ ይሄን ትደረጋለህ፣ ትሞታለህ። የዮናታን አክሊሉ ህይወት ልትቆምም እስትንፋሱን ማቆም የሚችለው የጠራውና የቀባው አምላክ እግዚአብሔር ብቻ ነው። ማንም አይችልም። ማንም። እና ይህንን ባታደርግ፣ ስለ ዘረኝነት ብትናገር፣ ከእንግዲህ በኋላ ዘረኛ አትሁኑ ብትል፣ ዘረኝነት ብትል፣ ስለ ኦሮሞ ብታወራ፣ ስለ ምናምን እንደዚህ አይነት ማለት ፖለቲካን ማውራት መብቱ ስለሆነ ማለት ነው። እንትን ብትል እንዲህ በቃ ያ like warning አይነት ነገር ነው የተናገርሽው እና እሷ ጋር ቅር ብሎኛል እና እሷን እንደው ብታርሚያት ጥሩ ነው ብዬ እላለሁኝ። አለበለዛ ማስፈራሪያው መቼም ዮናታንን ያቆመዋል ብዬ አላስብም። አላይዛን ኤልያስንም እንዳላቆመው ማለት ነው። ኤልያስ ምንም ደንግጦ ቢቀመጥ እንኳን እግዚአብሔር ምን እንዳለው ታውቂያለሽ? ተነስ፣ የምትሄድበት ሩቅ ነው ያለው እና ኤልያስ ስራውን ሊያቆም አይችልም። ማንም ማስፈራራት የሰማይ ስራ እስከሆነ የሚሰራው፣ የምድርን ስራ እስካልሰራ ድረስ፣ የእግዚአብሔር መንግስት ስራ ከሆነ የሚሰራው፣ ለሰው ልጆች የቆመ ከሆነ፣ ኢትዮጵያ እንዳትጠፋ የተነሳ፣ ኢትዮጵያ በቃ ተብሎ ብትንትናችን በኦሮሞ፣ አማራ፣ ጉራጌ ምንጥስ ተባብለን ተበጣጥሰን የሰው ዘር እርስ በርስ ተጨራርሰን እንዳንጠፋ ኢትዮጵያን ኢትዮጵያ ሊያደርጋት፣ ኢትዮጵያን እንደገና ኢትዮጵያ ሊያደርጋት፣ የእግዚአብሔር ሀሳብ ዓለም የሚጠብቃት መሆኗን ሊያደርግ እና የብዙ ህፃናት፣ ወጣት የተበላ ህይወትን እየመለሰ ያለ ጀግና እግዚአብሔር የቀባው ሰው ስለሆነ እሱ ላይ አንደበታችንን ማላቀቅ መቼም ከባድ ነው። አንቺም ብለሽዋል እና ከእሱ ጋር መጣላት ከእግዚአብሔር ጋር መጣላት ነው። ከእግዚአብሔር ጋር መጣላት ነው እና ዮናታን አክሊሉ ሞት ያስከፍለው ከሆነ ይከፍላል ብዬ አስባለሁ። ሞት ደግሞ ለዮናታን ብርቅ ነው ብዬ አላስብም። ለክርስቲያን ሞት it's like a Boeing፣ ወደ እግዚአብሔር መንግስት የምንገባበት፣ ከአባታችን ጋር የምንገናኝበት። አንድ ሰው ኢትዮጵያ ላይ ቪዛ ወደ አሜሪካን ሀገር እንዲሄድ ቪዛ ተሰጠው ተብሎ እልል እንደሚባል ሞት ለክርስቲያን ወደ አባቱ መንግስት የሚገባበት ቦይንግን እንጂ ቪዛ እንጂ ሌላ ምንም ታሪክ አይደለም። እና ማስፈራሪያው ትንሽ አልተመቸኝም፣ አልወደድኩትም። By the way አዳምጥሻለሁ፣ ብዙ የምትሰሪያቸውን እንትኖችን ቪዲዮችን እየገባው ያለው። አንዳንዴ ታስቂኛለሽ፣ አንዳንዴ አዝናለሁኝ፣ አንዳንድ ጊዜ ስታዝኝ አዝናለሁ፣ አንዳንዴ ደግሞ ማየውን ነገር ስትናገሪ በጣም የምር ከምር አዝንልሻለሁኝ። እንደ ሴት ደግሞ ሲነኩሽ እናደዳለሁ። በእውነት ነው የምልሽ እና I do love you፣ እወድሻለሁ። አንዳንድ የምታረጊያቸውን ነገሮች አይመቹኝም፣ አልስማማም፣ እንደ ማንኛውም የኢትዮጵያዊ ዜጋ ማለት ነው። እና በሴትነት ራስሽን በተመለከተ፣ በእናትነትሽ በሚመጣብሽ በሚወርድብሽ ነገር የእውነት ከልቤ ነው ማዝነው። አንቺን insult የሚያደርጉሽን ሰዎች አጥብቄ ነው የምቃወማቸው እና ነውረኞች የምላቸው። እና ሴት ነሽ፣ ጥሩ እናት ነሽ፣ encourage አደርግሻለሁ። በዚህ ለዮናታን ያለሽን አክብሮት ሳላከብርም ሳላደንቅም ጨዋነትሽን አላልፍም። ማስፈራሪያውን ግን እኔ ሳልሆን ዮናታንን personally ዮናታን ሳይሆን የእግዚአብሔር መንግስት እንዳስፈራራሽ ነው የምቆጥረው። እና ከነ ዶክተር አብይ ጋር ለምን ቆምክ ብትዩ ከተቀቡ ሰዎች ጋር እግዚአብሔር ከሾማቸው መንግስት ጥሩም ሆነ መጥፎ የእግዚአብሔር ሰዎች ሊቆሙ አብረዋቸው ግድ ነው። ምክንያቱም መንግስታት መልካምም ይሁኑ መጥፎም ይሁኑ አብረናቸው እንድንቆም የእግዚአብሔር ቃል ያዛልና አብሮ ይቆማል። እኔም ከነሱ ጎን ነኝ። ምክንያቱም የእግዚአብሔር ቃል ሲናገር መጥፎውንም መልካሙንም የምሾም እኔ ነኝ። ዶክተር አብይን የቀባው እግዚአብሔር ነው። ዶክተር አብይን መቃወምና መደባደብ ማለት ከእግዚአብሔር ጋር መጣላት እንደሆነ ይህንን ሳላ ማቅለልም እሱን ማዋረድ እንደነውር ነው። እና እኔ እንደኔ ምክንያቱም እኛ ስንስተካከል፣ ህዝቦች ሲስተካከሉ እግዚአብሔር መልካም መሪን ያስቀምጣል። ህዝቦችን ሊፈውስ እግዚአብሔር መልካም መሪዎችን ያስቀምጣል። አንዳንድ ጊዜ ደግሞ ህዝቦች አልመራም፣ ለእግዚአብሔር አልታዘዝም ሲሉ ደግሞ እግዚአብሔር ደግሞ ኃይለኛና በቃ የማይመለሱ ጨካኝ መሪዎችንም ያስቀምጣልና እኔ እስካሁን እንግዲህ የዶክተር አብይን ጭካኔ ባላይም አላየሁም። ያላየሁትን ማውራት አልችልም። እናንተ ያያችሁበት መንገድ ይኖር ይሆናል። በዛ መከራከር አልችልም። ግን ዮናታን አክሊሉን መናገር ማለት ግን የእግዚአብሔርን ስራ መቃወም ስለሆነ እቺን ሳልልሽ አላልፍም። I hope ታስተካክያለሽ ብዬ አስባለሁ። እንዳልሽው የእግዚአብሔር ሰዎች ከሳቱ፣ ለስጋቸው ከሰሩ፣ ለክብራቸው ከሰሩ እንደተናገርሽው የሚቀጣው እግዚአብሔር ነው። እግዚአብሔር የሚቀጣ ከሆነ ማስፈራሪያ የምንሰጥበት ምንም ጉዳይ የለም አይደለ? ስለዚህ ለዮናታን አክሊሉ ለላክሽው መልእክት ምላሽ ይሄ በቂ ይሆናል ብዬ አስባለሁኝ እና እንደምትወጂው ሁሉ ይወድሻል ብዬ አስባለሁ። ሁሉንም ሰው የሚወድ ሰው ስለሆነ ተባረኪልኝ፣ እወድሻለሁ። እንደማትናደጅብኝ እርግጠኛ ነኝ። ከተናደድሽ ምንም ማድረግ አልችልም። ባትናደጅ ደስ ይለኛል። ላናደድሽ አይደለም ይሄንን የላኩት፣ ከ respect ጋር፣ ከማክበር ጋር እና ከፍቅር ጋር ነው ይህንን እምልሽ። ሌላ በመቀጠል አንዲት እህት አለች ደግሞ ጸዳለ የምትባል አንዲት ተለቅ ያለች ሴት፣ የሰንሰለት ድራማ አርቲስት። ብዙ ጊዜ አንዳንዴ እያለፈ እያለፈ message ኦችሽን ስመለከት እኔ በጣም ነው የምወድሽ። By the way የምወድሽ ሰንሰለት ድራማ ላይ ባለው አንቺ የምትሰሪው ገጸ ባህሪ የእውነት ነው የምወድሽ እና እዛ ጋር ደራሲው እሷን ሴትዮ ቢገላት ከኔ ጋር የሚጣላ ይመስለኛል። በጣም ነው ሰንሰለትን የምከታተለው የምወደው። እዛ ላይ የምትሰሪውን መልካም ኢትዮጵያዊ እናት፣ መልካም ጨዋ እናት፣ በጣም የምትገርሚ እናት ሆነሽ ነው የምትሰሪው እና በጣም እወድሻለሁ። በጣም ነው የምወድሽ። በቃ act የምታደርጊው ነገር at the same time ደግሞ በሌሎች ቪዲዮዎች ስመለከትሽ ደግሞ ይሄ የእግዚአብሔርን ሰዎች ማዋረድ፣ ማቃለል፣ መሳደብ እንዴት ነው? አንዲት እንኳን አይደለም እግዚአብሔርን የምታውቅ ሴት አይደለችም። በክርስቶስ ኢየሱስ አምኜ ድኛለሁ፣ ለኢየሱስ ተቆርቋሪ ነኝ የምትል ሴት አይደለችም። አንድ ማን በቃ ኢየሱስ ሃይማኖት የለኝም ብሎ ዝም ብሎ በቃ የሚኖር ሰው እንኳን አይምሮ የሚባል ነገር አለው። እንዴት ሰው እየተነሳ ይሳደባል? መሳደብ ነውር ነው እና ለጌታ ያዘንሽለት ይመስል ነቢያትን ስትሳደብ ያለው ስትገስጪ፣ የምትገስጪበት መንገድ ደግሞ በጣም በማዋረድ በመቅለል ነው እና ዮናታን አክሊሉን ላይ ትንሽ የጻፍሻቸው የምሰነዝሪያቸው በቃ የተለያየ ቦታ ላይ የምትያቸው ነገሮች ቢታረሙስ ይላለኝ እና እሱን ስመለከት በጣም ትወርጅብኛለሽ። እውነት ጌታን ታውቀዋለች ሴት በጣም የእውነት ነው ምልሽ። እኔ እንደ አርቲስት እንኳን እንደ እግዚአብሔር ሴት እንደ አርቲስት ቦታሽን ብትጠብቂስ ምን አለበት? እንደ እናት ደግሞ እኔ እንኳን አያት ሆኛለሁ። Yeah፣ እኔ እንኳን ትልቅ ሴት ነኝ እና I'm sure ከኔ ትበልጫለሽ ብዬ አስባለሁ። I don't know፣ ታላቅሽ ልሆን እችላለሁ። I don't know። ግን እኔና አንቺ ለምንናገራቸው ነገሮች especially የእግዚአብሔር ሰዎች ላይ አንደበታችንን ስናላቅቅ ትንሽ መስመር ባንስት ምን ይመስልሻል? እና እንደው ብታርሚው ብታርሚው ቋንቋሽ ቢታረም፣ ነቢያቱን መዘርጠጥ፣ እግዚአብሔር እኮ መልካሙንም ክፉንም የማደርግ እኔ ነኝ ይላል መጽሐፍሽን ገልበጥ አድርገሽ በደንብ ተመልከችና ነቢያቶች በትክክል እውነት ያልሆኑ ከሆኑ የምትዘረጥጫቸው ነቢያት በእናንተ መካከል ይነሳሉ ካለ ልናከብራቸው ግድ ነው። መልአኩ ቅዱስ ሚካኤል ከመጽሐፍ ቅዱስ ላይ ከሰይጣን ጋር ተነጋግረዋል። ሲሰድበው አላየንም፣ ሲሰደብ አላየንም። ሰይጣንም አልሰደበውም። ዞር በል እግዚአብሔር ይገሰጽ ነው ያለው። በጨዋ ደግሞ እነሱ ልንመስል ግድ ነው እና ለኢየሱስ ያዘንሽለት ይመስል እየተነሳሽ ዝርጥጥጥ። አሁን አንቺን መዘርጠጥ ቀላል እኮ ነው። እነሱ ምንም ዮናታን ለአንቺ ስራ ፈቶ መጥቶ ከአንቺ ጋር እንካ ሰላምታ ስራ አለበት። ብዙ ሰው ልንደግፈው የሚገባው ሰው ነው። እውነት ጌታን የምትወጂ ከሆነ አንድ ነፍስ በቀን ውስጥ ከአሽሽ እና ከ drug እና ከምናምን ከሴሰኝነት እየወጣ አንድ ወጣትን ልጅ ማየት ማለት ይህንን ሰው ልትቆሚ አብረሽ እንጂ እውነት አንቺ የኢየሱስ ነሽ ወይንስ የማን ልጅ ነሽ? እውነት ከኢየሱስ ጎን ነሽ? I don't think so። እና ማንነትሽን እንድትመረምሪ፣ አንዳንድ ደግሞ እንዲህ ብትጽፍ ማንነቷን አላውቅም ሐዋርያ ምናምን፣ I think you are friends, you guys are friends። እና ምትጽፊ ሴት አለች ደግሞ እንዲህ ቪዲዮ እነ ሳሚ ሙሉጌታ፣ እንደው አሁን እናንተን መዘረጣጠጥ ከባድ ነው። እግዚአብሔርን ስለምፈራ እንጂ ተፈርታችሁ ነው መሆኑ ነው ወይንስ ያዙኝ ልቀቁኝ ምን ማለት ነው? እና እንደ አንዲት እህት ግን እንደው ብትመለሱ ጥሩ ነው። አለበለዛ ከጌታ ጋር ታወራርዱታላችሁ። የእውነት እና ነውር ነው በጣም። እድሜም የሚባል ነገር አለ። እንኳን ክርስትና እድሜ ምንድን ነው ይገራልና እድሜ ይመልሳልና ለቋንቋሽ ትንሽ እንትን ብታበጂለት ጥሩ ነው ብዬ እላለሁኝ። እና please፣ አለበለዛ አንቺም በምትመጪበት አካሄድ የእግዚአብሔርን ሰዎች insult ስታደርጊ በአንቺው መንገድ ልንመልስልሽ ግድ ነው። እኔ ብዙ አይቻለሁ ቪዲዮዎችን፣ ዝም ያልኩትኝ እንደው አንዳንድ ጊዜ እስቲ ቆይ ዝም እንበል እንጂ አንዳንድ ጊዜ ሰነፍን ይላል መጽሐፍ ቅዱስ ምሳሌ ላይ፣ እንግዲህ ሰነፍን ዝም ስትለው ጠቢብ የሆነ ይመስለዋል አይደል? አንዳንድ ጊዜ ደግሞ ሰነፍን ስትነግረው ስትናገረው ያወቀም ይመስላል። አንዳንዴ እንደ ስንፍናሽ ልንመልስልሽ እንችላለን። በስንፍናሽ ልክ መጽሐፍ ቅዱስ ይደግፈናልና በዘረጠጥሽው ልክ ልትዘረጠጪ እንደምትችይ ጌታዬ ምስክሬ። በቋንቋሽ ልንመልስልሽ እንችላለን ልክ አንቺ። ስለዚህ የእግዚአብሔርን መንግስት አውካለሁ ብትይ በቋንቋሽ፣ በአንቺ character፣ በአንቺ አነጋገር we can give you answer, trust me። ይህንን ስል ባለጌ ሴት አይደለሁም። ጌታዬን ፈራ ጨዋ ሴት ነኝ። ከማክበር ጋር ነው የምነግርሽ። Watch your mouth, please። የምታውኪው የአባቴን ስራ ስለሆነ ያገባኛል። ከእግዚአብሔር ሰዎች ላይ ውረጅ። ዮናታን አክሊሉ ፖለቲከኛ አይደለም፣ ስራ ፈታ አይደለም፣ ወንበዴ አይደለም። እሱን መንካት የአባቴን ቤት መንካት ነው። የአባቴ ልጅ ነው፣ ወንድሜ ነው። እሱ ሃይማኖተኛ ምናምነኛ አድርባይ ምናምን አይደለም። ጌታን የሚያገለግል ጀግና የኢየሱስ ክርስቶስ ልጅ ነው። የኢትዮጵያ ጀግና ልጅ ነው። ኦርቶዶክስ፣ ሙስሊም፣ ካቶሊክ፣ ሁሉንም ፕሮቴስታንቱን፣ ሁሉንም ኢትዮጵያ የምትባለውን እንዲወክል ከሰማይ የተቀባ ልጅ ነው እና እጅሽን ከእሱ ላይ ብታነሺ እንደ እግዚአብሔር ሴት እኔም ይህንን እልሻለሁ። ተባረኩልኝ። ከዚህ በላይ የምለው ነገር የለም። ከኢትዮጵያ ነው። እወዳችኋለሁ። ከፖለቲካ ነፃ ነን። ኢየሱስ ያድናል። ፖለቲከኞችን ልንገስጽ ስልጣን አለን። ሰማይን የወከለን የክርስቶስ አምባሳደር። ፖለቲካ ውስጥ አንጨማለቅም። ፖለቲከኞች ግን ሲያጠፉ እንገስጻለን፣ እንመልሳለን። Yes፣ አያገባችሁም ብትሉ ያገባናል። እንደ ኢትዮጵያዊ፣ እንደ እግዚአብሔር አምባሳደሮችም የእግዚአብሔርን መንግስት insult ማድረግ አይቻልም። ብታደርጉ ሞት ቢሆን አብረን እንከፍላለን። እኛ ከኢትዮጵያ ነው መልእክቴ። እወዳችኋለሁ። ሻሎም።